ማን? የኔ ሱቤ።
ኧረ ድረስለት፣ ታገኙት፣ አንተ ቀድሞ ታገኙት እነሱ ጠምዶ እኔ ይዞኝ
ያሉት ነው ድረስለት።
አንቺ በቆሰቆስሽው አይደል ሄዶ የገጠመ?
በቆሰቆስኩት ወንድሙን ደፍቶበት ነው እንጂ እኔ በቆሰቆስኩት ነው።
ግባ ግባ።
እንያ ወይኔ እናቴ እናቴ፣ ኧረ እኔ አልችልሽም። ኧረ ሰው የሚያናሳኝ እንዬ፣ ኧረ እንዬ አልችልሽም።
አንተ መጅገር፣ ለዚህ ሁሉ ችግር አንተ ነህ እኮ።
እሱ ባል አልተገኘም እና ምን ትሰራላችሁ?
አልተገኘም እኮ። እስኪ እሱን ደግሞ እንፈልገው። አንድ ነገር እንዳይሆንብን እያለ
ደህና ዋላችሁ እናንተ። ወንድና ሴት እንደው ተያይዘው ሲሄዱ አያችሁ ይሆን በመንገድ? ወይኔ ኧረ እንደው ወይኔ እናንተ።
ጨነቀኝ።
ለምንድን ነው የሚጨንቅሽ? አይዞሽ፣ ችግር የለውም። ይኸውልሽ ሙሉ፣ ይኸውልሽ በእነሱ ጠብ ምክንያት ያንቺና የኔ ፍቅር መቋረጥ የለበትም። እሺ ሙሉ።
እንንየው ምንድን ነው የሚሉኝ?
ምን ይላሉ? በቃ ምንም የሚሉት ነገር የለም። እስካሁን ታግሰናችኋል አይደል? በቃ ችግር የለውም።
ብቻ ግን ከመጡ በኋላ አሁን በጣም ጭንቅ አለኝ።
አይዞሽ አይዞሽ፣ አይጨንቅሽ። እሺ እስከ ቆየን መቼም አብረን የሁለታችንን ግንኙነት በቃ እሺ አይሉ። ስለዚህ ሊያቋርጡ ስለሚችሉ አንቺና እኔ እንጥፋ። እኔማ
ቆይ እሺ፣ አሁን የት ነው የምንሄድ? መጀመሪያ
የምንሄድበት አለ፣ ችግር የለውም። ቦታ አዘጋጅቻለሁ። ሙሉ የቀስ ነሽ ሳይደርሱብን። እሺ አይዞሽ አይዞሽ። እሺ ቆይ የኔ ሙሉ ሙሉ አይዞሽ፣ ነይማ ነይ፣ ችግር የለውም ሙሉ።
ይህን ያህል ዘመን እሷን ለማስተማር ይህን ያህል ውጣ ውረድ አልፌ ሰራችልኝ።
አትደንግጥ። አሁን መሮጥም መብከንከን አያስፈልግም።
እና ምን እናድርግ?
አሁን የምታደርግ በመውጫ በመውጫ በምትለው የምታውቀውን ዘመድ ወገንን አስቀምጥ። የትም የትም አልኩህ፣ የትም አያመልጠኝም።
አግዘኝ እባክህ።
እኔም የማውቀው ቦታ ላይ በዚህ በዚህ ይወጣሉ ባልኩት ላይ ሄጄ አዳፍቼ ነው የምሄደው።
እሺ ላይኛውን መውጫ እኔ ልያዝ፣ አንተ ደግሞ ይኸኛውን ያዝ።
የትም አያመልጠኝም። ነገርኩህ እኮ አሁን አትደንግጥ፣ ተረጋግተህ ፈልግ።
በል።
ረዲያ አሁን እህት ሀታ ብሎ ተፈልጎ ነው የሚገኝ። አሁን እንዲያው የሚገኙ አደራሽ ነጥቆ ነጥቆ ይዟት እንግዲህ ልም አለ።
እንደ ወዴት ብለን እንፈልጋቸው ያየሽ?
ተባልኩ፣ ተናገርኩ፣ ተባልኩ፣ ተባልኩ። ገረመው እኔን የጎዳሁ መስሎት እንዲህ አጣብቋቸው አርፎ ነበር። አሁን ይዞለት
እሱ ምንድን ነው ያጣበቃችሁ? ታውቂ የለ ያየሽ?
ረዲያ አንቺ
ታውቂ የለ እንኳን እነሱን ሊያገናኝ እሱ የራሱ በቀደም እንዴት ሆኖ እንደተጣላ አይተሽው የለ?
እኔንስ ጠምዶ አይደል ይዞኝ፣ ለምን እንዲህ አልሽ ለምን ተናገርሽ ብሎ ጠምዶ እኔ ይዞኝ።
አንቺ በቆሰቆስሽው አይደል ሄዶ የገጠመ?
በቆሰቆስኩት ወንድሙን ደፍቶበት ነው እንጂ እኔ በቆሰቆስኩት ነው እንዴ?
ያየሽ ምን አለ? ኧረ ተይ ይሄ ነገር እንደው ይብቃ። እንደው አሁን እነዚህ ልጆች ተገኝተው ሰላም ይውረድ ነው እንጂ ያልኩ ይገኙ ነው እንጂ ያልኩ ሌላ ነገር አልፈልግም።
አሁን እኮ እኔ ይኸውልሽ ቢደረገሙም ጉዳይ አይደለም ነበር። ግን ምንድነው አሁን ደግሞ አንዱ ላይ ይዟት ሄዶ ደግሞ ሌላ ዘር ሳይፈጥሩ ሳይዋለዱ እንዴ ቶሎ ብለን ባገኘናቸው ወዴት እንሂድ ብለሽ አደረሽ።
ያየሽ እኔ እንደው ማለት ነው እንደው ከደንቡ ከባህል ውጭ እንደው ቀድሞ መሆኑ ነው እንጂ ወየው አርግዛ መጣ።
ምንድነው አንቺ ምንድነው ወየው አርግዛ መጣ የምትይው?
ሰላም እንዲወርድ አንዴ ተተረገዘ ከዛ ወዲህ እናንተም እርፍ።
አንቺ አሁን ቆይ ምን ወዳጄ ነሽ ጠላቴ ነሽ አሁን አንቺ?
አንቺንም ተማስጨንቅ ብዬ ሀሳቤን ቀይሬያለሁ። አንቺንም ተማስጨንቅሽ ደስ ሳይልሽ የኔን ፍላጎት ብቻ ታሟያለሽ ብዬ እንዲያው አልሆነ ውስጥ ተምከትሽ አንድ ነገር ብቻ እንድታደርጊልኝ ነው የምፈልግ።
ምን?
አሁን አስቀጥለሽ ሌላ ትምህርት ትቀጥያለሽ።
ገብቻውስ ገብቻውስ
ትቼዋለሁ። ተይው ይቅርብሽ።
እውነትና እያ
አንድ እጃ ልጄን እንዲያው አንደኛውን
ራስ ወዳድ ሆኜ ነው እንጂ አንቺ ሳትወጂና ሳትፈቅጂ ምን ወጣሽ?
አብዬ በኋላ ሀሳብህን አትቀይርም አይደለ?
አልቀይርም። እልቅ አሁን የምታደርጊልኝ ነገር አሁን በተማርሽው ትምህርት ላይ ተጨማሪ ትምህርት እንድትማሪ አስፈላጊውን ወጪ ሁሉ አወጣለሁ።
እማራለሁ አብዬ።
ሌላው ነገር ይቅርብኝ።
እንደ እውነትህን ነው አይደል አብዬ?
እውነቴን ነው።
እንደው አመሰግናለሁ አብዬ። አብዬ አመሰግናለሁ። አብዬ እንደው እንዴት ደስ እንዳለኝ እንደው።
ችግር የለም ችግር የለም። ዋናው ነገር አንቺን ደስ እንዲልሽ እኔም እኮ ደስ እንዲልሽ ብዬ ነው እኔ ሌት ተቀን የምለፋ።
አመሰግናለሁ በጣም። እና ልማር ከፈለኩም ስራ ሊያዝ
ስራውን ተይውና ስራውን አሁን እኔ የምፈልግ እንደ ሰው ማስተርሽን ምንሽን ከዛ በላይም እንድትማሪ አስፈላጊውን ወጪ ሁሉ እኔ እሸፍናለሁ።
ሲመቻችልኝም ደግሞ ትምህርት እማራለሁ።
በቃ ጋብቻውን ነገር ተይው።
ይሄ ደም ይድረቅ ወዳጅሽ እኛ እህትሽ ነኝ እንጂ ምንድን ነው
የሚደርቅ? ተነሱ አንድ ሰው ሞቶ ነው የሚደርቅ ነው የምልሽ። በቃ በቃ ይሄ ነው የኔ ድምዳሜ።
አዲስ ልጅ ሲወለድ አዲስ ነገር ይመጣል ይባላል። እንደውም አሁን ይልቅስ እንደውም እነሱ ባለው እንዲጋቡ ነው።
እንደው እኔ ራሴን እኔ ላጥፋላችሁ ይሆን? እኔ እኮ ነኝ አሁን እዚህ መሀል የረበሽኩ እንዳለ እየቀሰቀስኩም ሆነ ምን እኔን ወይ ባርፍ እኔ ባርፍ ወይ ባልኖርስ ከዚህ ሁላ እናንተ እዚያው አሸሸ ብላችሁ እዚያው እንደሻችሁ ብትሆኑ እዚያው
ምን አሁን ይሄ ምን አመጣው? አሸሸ እኮ አይደለም ያየሽ። እስቲ ተነዚህ ሰዎች ደም ተጣርተን የማይበርድ ነገር ነው። ገና ስንት ትውልድ የሚሄድ ደም ነው የምናመጣ ነው እኮ የምልሽ።
እንደው አደራሽ አሁን ሀታ አባቱን ይዟት ገብቶ ይሆን? ሀታ አባቱ ይዟት ገብቶ
ራቅ አድርጎ ቢወስዳት እንደው እንጂ ታልሆነ
እንዴት አልተገኘች እች ልጅ በዛሬ ታዲያ እንደው ተገዳድመው ነው የሚያድሩ። ሌላ ነገር መፈጠሙ ነው።
አንቺ እንዳልሽው አይሆንም እንጂ ቢሆንስ ጥሩ ነበር። ሁለቱስ ዋጋቸውን የሚያውቁ አይደሉ እንደ ያለ ደረጃ አይዳረሱም። ግን
አተ ደመላሽ ደመላሽ ስማማ፣ ይሄን ነገር ደመላሽ ስማማ፣ እኔ ደመላሽ ብዬዋለሁ።
እስጢፋኖስ ነው ስሙ።
ለእናንተ እስጢፋኖስ በሉት እዚያ።
እኔ እኮ ደብቄ እንዳላስቀምጠው አክስቱ ነሽ።
እኔ ደመላሽ ብዬዋለሁ።
እንዴት ላድርግ ይሄን ልጅ አይን አይን እያየሽ አስቸግርሽኝ እኮ።
አች በዚህ ያሻግረን ብለሽ ልቅ ወድቀን እንዳንቀር ያሻግረን
እስቲ በእና በእንትን እንሽለክ እንጂ
ኧረ
ያየሽ አሁን ይሄ አያሳዝንሽም?
ማን እሱማ ምን ይሆናል ያሳዝነኛል።
ይሄ?
ደመላሽ ብዬዋለሁ። ራሱን የሚጠብቅ ሰው ነው ወፍም ዝር አያደርግ ወደፊት።
አይደለም። አሁን ይሄን ድረሽ ብለሽ ወደፊት ማየት እንደው አያምርሽም?
ሙሉ አይዞሽ እሺ። እንግዲህ አንድ ወሰናል፣ ግን ሌላ ነገር አለ ሆድሽን ባባት ማለት አይበለውም።
እሺ
አይዞሽ እንደ እንቁላል ነው መንከባከብ።
እሺ
ምን እናድርግ? የእነሱ ችግርና ምንም በማናውቀው ይኸውልሽ፣ በእኛ ፍቅር በእኛ ችግር ሆነ ምን ሊያዝሽ? እሺ ግን አይዞሽ
አስጨነቀኝ እሱ።
አይጭነቅሽ፣ እኔ አለሁልሽ።
ዋ ምን ሆናችኋል? በስመ አብ ወልድ።
ወይኔ!
ኧረ ምንድን ነው? ምንድን ነው?
ሞተ ልጄ ሞተ።
ማን ነው?
ሲሳይና ገረመው እሱ ባለ ማን ነው? እሱ ያለ ያለብኝ ነው።
እሱ ቤት ምን አድርጓችሁ?
ድረስለት ነው እንትን ነው አሉ።
ምን?
ያቺ የገረመው ልጅ እንትንን ያችን ማነው ሙሉን አፍቅሮ የከንፈር ወዳጁ ነበረች ይዟት ጠፋ።
ማን?
እሱ አዎ።
የኔ እሱ ቤት።
ኧረ ድረስለት፣ ታገኙት፣ አንተ ቀድመው ታገኙት እነሱ ሬሳው ነው የሚነሳ።
ሊገሉት ነው። ድረስለት። ወንድም ሊሞት
አንቺ ሂጂ ቤትሽ፣ አንቺ ሂጂ፣ ተመለሱ፣ እናንተም ተመለሱ። እኔ
ወንድም ሊሞት
ድረስለት፣ ድረስ። ቆይ ልምጣ ብሬ።
እንዴት ያለሽ አታጎጅት ያለሽ እንዳለ መንጋጋት አይገባኝም። የዚህ ቤት ነገር አሁንስ እንደው መንጋጋት መንጋጋት አልነገሩሽም ሲሄዱ?
ምንም ዝም ብለው ሩጠው ሲወጡ ምንድን ነው ብዬ ዝም ብዬ ቁጭ አልኩ። ምን ልበል?
አንድም ነገር
እናንተ ቤቶች እንዴት ዋላችሁ?
አቤት፣ ደህና
ደህና ናችሁ? እንደምን ናችሁ? ደህና ነኝ። ቁጭ በሉ። እትዬ አልማዝ የለችም እንዴ?
እምዬ ናት የለችም።
የት ሄዳ ነው?
አሁን ወጣች። አሁን ወጡ አንድ ላይ ከአታጎጅ ጋር።
ከማን ጋር? አሁን ነው የወጡ?
አሁን ነው።
በደህና ነበረ። አንድ ማወራት ማዋያት ሚስጥር ነበረኝ። አይ እንደው ለፍቼ ልመለስ ነው።
እና ቆይ ንገሪ ንገሪ።
ምኑን ነው የምነግርሽ?
ሚስጥሩን ለእንዬ እንድነግራት አሁን ቶሎ አትመጣልሽም። ትቆይ እንደሆነ ንገሪ።
የት ብለው ነው የሄዱ?
አልነገሩንም።
ቢነግሩንማ እንግዲህ ምን ነበረው አልነገሩንም እንጂ።
ኧረ የለም።
አሁን እንዴት ላድርግ እናንተ? አሁን እንግዲህ ደግሞ ለፍቼ ልመለስም አይደል?
ምን አስጨነቀሽ? ንገሪኝ።
ምን ብዬ ነው ለአንቺ የምነግርሽ ሚስጥሩ?
ኧረ አንተ እንደው ምን ጉድ ነህ?
እንዴት?
ምን እንዴት አለው ደግሞ? ይኸው እድሜ ላንተ የሰፈሩን ሰው ሁሉ አጋደልከው።
እኔ ምን አደረኩ?
እንዴት እኔ ምን አደረኩ የምትል እዚያና እዚያ ወሬ የምታመጣ ምንድን ነው?
ኧረ አንቺ ተይማ፣ ሰው አትደፈሩ ማለት ነውር ነው እንዴ?
ኧረ እንደው ይብላኝልህ እህቴ፣ እንደው ምኑ ሰይጣን ነህ አደራህን። እንደው ምን ያችን ምስኪን እናትህን ባታሳዝናታ።
አንቺ በማያገባሽ አትግቢማ። እኔ ተደፈራችሁ ነው በቃ። እኔ ያለሁበት ቤት እንዴት ይደፈራል?
ምን ጥልቅ ያደርጋል? ምን ጥልቅ ያደርጋል? የመጣህበትን ከብት እንትን ትል ወይስ እንደው ሌላ ሌላ ነገር ታወራ?
እንዴት ነው የምትናገሪ? እስከ በላው እስከ ጠጣው ድረስ እኮ ቤቴ እኮ ነው፣ ክብሬ እኮ የኔም እኮ አብሮ እኮ ነው።
አዝነህ የፍሱስ የፍሱስ ምን ጥልቅ ያደርጋል?
እንዴት ማለት
አንተ አሁን የገባህበትን ስራህን ትሰራ ነገር ትመረምሩ እዚያና እዚያ የተረሳ ነገር እያነሳ የምታዋጭ።
ተይ ተይ፣ እኔ በማታውቂው ነገር እኔ አሁን ያያና የታለም ነገር እኔን አያገባኝም ማለት ነው።
እረፍ ተው፣ ምንም የሚያገባ ነገር የለም። ያችን ምስኪን እናትህን አታሳዝናት ነው ያልኩህ። የሚያቅለበልብ አንዱ ክንጥርትህን ተብሶ ይጥልህና የለውበትም። ተናግሬያለሁ።
ተይማ ዝም ብለሽ አሁን
ኧረ ወቅቱ የጣለ እንዲሁ አሁን የእሷ ልጅ ትሆን አንተ።
የእነሱ ቤት ክብር የኔም ክብር ነው።
ራ
አልገባው ነበር መጀመሪያ።
በል ዝም ብለህ ክዳውን አንዱ ሲያልቅ ትረዳዋለህ። የዛን እዚህ አሁን የተለም ስንዱ ልጅ ይኸው እናንተ ወክ አይ
ደህና ዋላችሁ እናንተ። ወንድና ሴት እንደው ተያይዘው ሲሄዱ አያችሁ ይሆን በመንገድ? ወይኔ ኧረ እንደው ወይኔ እናንተ
እነግራታለሁ። ለእንዬ
ሚስጥር ዝም ብሎ ለማንም ይነገራል እንዴት?
ማንም እኮ አይደለም።
እንዴ ዝም ብሎ በንፋስ ይዘራል እንዴት? ሚስት
ይኸው ታለም ዝማም ንገሪኝ፣ ሙሽ ለማንም አልዘራም ንገሪኝ።
ኧረ እስቲ ቁጭ በይና ንገሪን፣ ምንድን ነው
ለፍተሽ ተምትሄጂ ለእንዬ ስትመጣ ተምነግርልሽ
ለአንቺ ነግሬሽ እኔ በይ እናቴ፣ አንቺ ልጅ ነሽ ገና። እኔ የማወራው ሚስጥርና የአንቺ እድሜ አይመጣጠንም። በይ
ነይ እስቲ ቁጭ በይና ኧረ ንገሪኝ፣ ምንድን ነው?
ተይው ተይው፣ እንደው በዛ ሰድ ካገኘኋት ለእሷው እነግራታለሁ።
እንትን ወረቀትና እስክሪብቶ ላምጣ።
ለምን የለም፣ ያው እኮ ነው ነገርኩሽም ጻፍኩትም ያው ነው።
የምጽፊበት
ተይው ግድ የለሽም አገኛታለሁ።
አንቺ አይደለም እንደው ቁጭ በይና ብትነግሪኝ ብዬ ነው። ምንድን ነው
ምንድን ነው እንደዚህ ለወሬ ሞትኩ ማለት?
ወሮኛ እንንገርልሽ ብለን ነው።
እኔ ንገሩልኝ ሳልል ለእናንተ የሚነገር ቢሆንማ እስካሁን እነግራችኋል ነበር።
ደክመሽ ከምትሄጂ ብለን
በሉ አገኛታለሁ።
በይ
ብትነግረን አንቺ
ምን አውቃለሁ? ላለቅልቀው እንዳለ እየተንጋጉ ይሄዳሉ። አንድ ሚስጥር ሰሚ እንኳን የሌለበት እኛ እንስማሽ። አንድ ነገር አሁን ታለም ዝማምን እንኳን አታያትም። እንዴት አልናገርም?
ሲሳይ እውነት እሱ ካመለጠኝማ በገባበት ገብቼ ዛሬ በቁንጮው ተክዬ ካላመጣሁት ይሄ ሁሉ አወኩሽ ናኩሽ አይደል? እ ዝም ስንል ጊዜ እንጢጥ አለ። እንጢጥ እንጢጥ። እውነት እሱ ታመለጠኝ አነካክቼ አነካክቼ ነው የምመጣው። ሲሆን ያከፋፍለኝ እሱን ለማግኘት ያብቃኝ ብቻ። እኔ ሲሳይ አይደለም ዛሬ እንዲሁ እውነት እንጃ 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 እንጃ።
ማጥቦ ሌላ ነገር የለኝም።
ኧረ የለም ተይው ይበቃል።
ይበቃል አይደለ?
ታጠበ።
ምን ዝም ብዬ ወጥቼ ነገራ ነገሩን ነገር አለሙን አጣርቼው ልምጣ። ቁጭ ብዬ ልቤም አላረፈልኝም። ቆይ መጣሁ፣ እነግርሻለሁ ስመጣ።
ወደ ምኑ ገብታ ይሆን? ወደ ምኑ ሄዳ ይሆን? ወይኔ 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 ከቤት ወጣ
ወርዳ እኮ ነው የሄደች። ለምን ገደል አትገባም ሲጀመር?
እኔ እኮ ክብር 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 የምትሉ እናንተ ቤቶች ግን ምንድን ነው የእናንተ ክብር? ከሰው የተለየ ክብር አላችሁ ወይ? ልጄ ናት እኮ የጠፋችኝ፣ አንጀቴ እኮ ናት።
ድርግም የማትል ክብር ካላት ቤተሰብ ካከበረች እናት አባት ታለች አርፋ ቁጭ አትልም።
ራስሽ ድርግም በይ።
ወንድ ተከትሎ መደሽ ኮለሌ
የታየሻት ወንድ ተከትላ ትሄድ ነገር ፈርታ ትሄድ። እንደምኑን አወቅሽ? ቆይ ወንድምሽ እንደዚህ ያተለ ገዛ አባቷ፣ እናንተ ደግሞ እንደዚህ።
የምን ነገር ነው የምትፈራው?
ቆይ እንጂ ቆይ እንጂ አንቺ እንጂ ቆይ እስቲ የማላውቅ መሰለሽ ወይ የተደረገውን ሁሉ አላወቅኩ መሰለሽ? የተፈጠረውን ሁሉ እኮ አውቃለሁ። አንድ ባንድ ወራዳ። ወይኔ አፋችሁን ብትዘጉ ነው የሚሻላችሁ። ወይኔ ወይኔ፣ እኔ ስለ እናንተ ደም ስለ እናንተ ምን የሚመለከተኝ ነገር የለም። እኔ ልጄን ብቻ ከየትም ፈልጋችሁ እናንተም ቢሆን እጃችሁ ሊኖርበት ይችላል። ከእናንተ ራስ አልወርድም።
ነግሬያለሁ። እኔ
እኔን ታይ ታይ አትበይኝ።
እንደው እቤት ብንሄድ አሁን
እቤት ብንሄድ እንዴት ቤት ደግሞ የምንቀመጥ ይገኛሉ ይገኛሉ፣ እንድረስባቸው።
እኮ ዝም ብለን ነው ዋ አሁን ብትደርሽና ብታገኛቸው ምን ልታደርጊያቸው?
አመጣት ይዤ አመጣት ልጅትን አንቄ ጉርምቧን አንቄ አመጣት።
እና ብትያቸው እንደው አሁን
ደግሞ ታገኘሻት ምን ታደርጊያት ነው? ማረጋትን እኔ ያውቃለሁ።
አሁን አንቺ እንዲህ ከምትወጂው ሰው እንደው ተነጥቀሽ ትመለሽ ደስ ይልሻል?
እህ እኔስ እንዲያው አንቺስ እንዲያው ምንም ቃና ማናሽ አልገባኝም። ኧረ
ያየሽ እኔ እኮ ይሄ ደም ቢቀር ብዬ ነው እንደው።
ኧረ
እሞች
የሰማችሁት ነገር አለ? የሰማችሁት ነገር አለ ወይ?
የሰማንማ እንግዲህ እናንተ ተዘርግፋችሁ ወድቃችሁ ተእጃችሁ ስር ፈልቅቆ እንደወሰዳት ነው የሰማን። ሌላ የሰማነው የለንም።
አሁን እንደዚህ ንግግር ምን አስፈለገ?
አይደለም የሰማችሁት ስላልክ ተእጃችሁ ፈልቅቆ ወሰደው። የሞት ሞት አሁን ነው እንግዲህ በቁማችሁ የሞታችሁ አሁን ነው። አየህ የዛኛውን ደም አልመልስ ስትሉ ደግሞ አሁን እንድገምላቸው ብሎ ይዞ ነጥቆ
ያንቺ ምላስ ያንቺ ምላስ አሁን እኮ ደስተኛ ሆነሻል አንቺ።
አይደለም ኧረ እሷ ምን ደስ ይላታል?
እነሱን ፍለጋ የለም ዞር አሁን እነሱን
ያየሽ አንቺ ነሽ እኮ።
እንዴት እሷ
ተኔ ጋር ትተህ እዚያ የወሰደልን ፈልግማ ዝም ብለህ
አይደለም ሲሳይ እሷ ደግሞ እንደውም እየተንጓለለች ነው ልጅትን ፍለጋ
አሁን የጠየኩሽ ፍንጭ ተሰማው ያልኩሽ አሁን ዙሪያ ጥምጥም የምትሽከረከሪ
አልሰማንም እኛ። እኔ እኮ ሀቁን የነገርኩህ
የኛ መቀመጥ የኛ መወዘት ምን አገባሽ አንቺ?
እኮ ተዘብዝባችሁ አይደል የወሰደላችሁ።
በሞላ ቤት ዘለሽ መጣሽ ተው ትቅርብ እያልሽ አገባሽ ከነጭ ዳቦ የሚያበቅል መሬት ሰጠሽ፣ ከብቶች ንቦች ማሩ አለ ያንን እየዛቅሽ እኛን ልትለኩሽ ነበር።
ያንቺ ዘመድ ያንቺ ዘመድ ያንቺ ዘመድ ስትል ሰንብተህ ጀታውን ታልና ቋጥሩን አይ ምንድን ነው
አንተ ደግሞ ምንድን ነው ጀታውን ታልና ቋጥሩን አይነቀንቁ ነው።
ጀታውን ታልና ቋጥሩን አይነቀንቁ። እንረዳዳ ብዬ ነው እንረዳዳ።
የሆነ ምላስሽማ
ወይኔ ወይኔ ሳይቸግረው ሰው እንደው ሳይቸግረው ሄዶ ወጥመድ ሰው ይገባል። ለሲሳይ ወጥመድ አሁን እንደው ካልጠፋ ሴት ሄዶ እኔ ጥላት ላይ ሄዶ ልጥፍ ያለልኝ እንደው ምን ብሎ ነው ለእኔ ጋሻና መከታ ይሆናል ያልኩት ልጅ ዛሬ እንዲህ ያሰቃይ ወይ እሱ ባለው ወይ እሱ ባለው እንደው ምንድን እንደምልህ እንደው ግራ ገባኝ።
የሞት ሞት አሁን ነው እንግዲህ ወንድነታችሁ የሚታይ ዛሬ ነው። ከዛሬ ወዲያ ምንም ምንም ብዬ ነው እንዲያው አዳፍተህ ይዘህ
ደግሞ ይሄ ከመቼ ወዲህ ነው እንዲህ ያለ ንግግር መናገር የጀመረው?
አንቺ ጋንጩር ነው ስልሽ ግን እኮ ነው ጋንጩር ጋንጩር እናቴ
ይሄ ግን ምን አለ በሞላ ቤት
እና እዚህ እኔ ላይ ተለጥፎ የሚኖር እንግዲህ ደህነኛ ሰው ቢሆን ምሽቱን አግብቶ አይቀመጥም። ሰው መስሎሻል? መሰሪ ወድጄ የለም
እኔ እኮ ለዛ ነው የምበሳጭ። አዘኑን እርሸው የምልሽ የሚጠቅም ሰው የለም ጭራሹን። እህቴ እንደው አዲስ ህይወት ጀምሪ።
እነሱማ እናቴ እንዲያው አልነግሬሽም እንጂ እነሱ እኮ ብዙ ነው ሴራቸው ሴራቸው።
ኧረ ተይ
አንድ ቀን ሲነዘንዘኝ ዋለው እኔ ነኝ የማውቀው። ተይው
እንዴት ሌላም ነገር አለ ደግሞ?
የራስሽን ዘመዶች አምጠሽ አታስደበድቢም ወይ? እኛን ልታስጨርሽ ነው ወይ? አንቺዬ የገዛ ወንድማቸው ሞት ለእነሱ ደስታቸውን ይሁኑ በእጅቷቸዋል። እሞች
እነሱ እምቢ ካሉ ተይው። አንቺም ያየሽ እንደው ስሞትልሽ
ዛሬ ይኸውልሻ ዛሬ እሱ ባለው ታልሞተ መቼም አይሞት። አሁን ቆሰቆስኩት እንዳለ እንዲህ አነካካሁት አያያዝኩት እሳት ለብሶ እሳት ጎርሶ ነው የሄደ።
ይገለው
ዛሬ ነው መሟቸው ነው የምልሽ። ሰው እናንተ በገዛ እጁ የሞት ትኬት መቁረጥ ሞቱን ማፋጠን አድረሽ
ሲሳይ ተደረሰባቸው እሱ ባለው ነው የሚፈጥን። እኔ የፈራሁት
ኧረ ዲያ እንደዚህም እሳት ነው እንደዚህም እሳት ነው ግን ነው
ተገዳድለን እዛው ይኸውልሽ ሁላችንም ተላለቀ
ይለፍልናችን ይባልና እንገዳደልና ይለፍልን
አች ተነሳብን ነው የሚባል።
ተይውማ
ከዛ ወዲያ እኮ እኔም እኮ አላርፍ እንግዲህ ያየሽ
እያየሽው እህትሽን የገዛችሽን እንዲህ ያህል ንግግር ሲናገር እንዲወሳለስ መለስሽለት እኮ ጎበዝ አንቺ የእናት ልጅ
አይ ለእሱ ስመልስለታለሁ። ይሄ ጋንጩር እንዴት ጠገባ በዚህ አይናገርሽ የደሙ ጉዳይ ይቅር ነው እንጂ አልኩ። ደግሞ ለዚህ መልስ ደግሞ ልታ ሞላ ቤት ገብተሽ ይተረገዋል።
እንደው ሞላ ባለፈው እናስወጣት እናስወጣት ነው ሲመካከሩት። አንድ ደግሞ አለች ፌቆ ፌቆ ጋኒ ላማለች ደግሞ አንድ ሰፈረባት ተሷ ላይ ሲመካከሩ ነበር።
እንዴት
እኔ ማፋፋቸው ከታምር ጋር ኧረ ግርድል እሷ ላይ
ከታምር ጋር አስተያየቷን በቀደም አየሁት። ያየሽ እነሱን ታልቆረቆራቸው ብትታየው ምን ቸገረሽ?
ምን አድርጌው ነው አንቺ? ታጉ ምን አድርጌው ነው?
ታየው በቃ ሄደ። የወንድ ልጅ እግር እንጂ ሀገር የለውም። በቃ
እንደው ባተረጅብኝም አንቺ ይገሉታል።
ደግ አደረገ። አይሞትም፣ ሄዷል። ሄደ በቃ እኮ ይኸውልሽ፣ ይኸውልሽ፣
ዛሬ እኮ አስክሬኑ ነው የሚመጣልኝ።
ይኸውልሽ እንግዲህ
እሱ ለእኔ በእናቴ አድርገው ተወኝ።
ኧረ ተይ እንዲያውም እኮ ይኸውልሽ ወደዳት፣ በቃ ወደዳት።
እንዲያጓልስ ግን ኧረ መከሪያ እንዲያው ሌሊት ዛሬ መከሪያ ያድርሻሻል።
እንዬ ይኸውልሽ አሁን ሰው የወደደው ጋር ቢኖር ምን ቸገራችሁ?
እሱ ቢያንስ ኧረ ወደዚህ ነው ይበለኝ። ኧረ ለምን ልግባ? አንቺ እንትንሽማ
ይኸውልሽ እንዬ አሁን እኮ
እሱ እኮ አሁን እንደው በእሷ የተነሳ አይሞትም አይሞትም።
ይገሉታል። አግኝተውት ነው የጠላታችን ልጅ በሌላ ሲፈልጉት እያየህ ስትፎክር እየዋለች።
እሷ ናት እኮ የፎከረች እንጂ ምን ችግር አለ? ያየሽ ልጅ እኮ አይደለችም። ረስተሽው ነው። ያንተ ልጅ እኮ ናት። እንዬ ወይኔ እናቴ እናቴ፣ ኧረ እኔ አልችልሽም። እንዬ ኧረ ሰው የሚያናሳኝ እንዬ ኧረ እንዬ አልችልሽም።
እስቲ ቆይ አንቃቂማ ድምፅ ስሚ። ውይ ይባላላት
ተባለ እንዴ? እንዬ አልችልሽም። ተነሽማ አንቺ እንደምንም ብለሽ ተነሽ።
እስኪ ተወደ
ወደ ወገቤ ምን
እናቴ እናቴ
አይዞሽ
አሰቃይኝ።
እንደሱ ነው እንጂ ዋ እንዬ ቆይማ አሁን ደግሞ እንዳትወድቂ ድጋሚ ደግሞ እንዳንጮህ ዝቅ አሳይ። እንዬ ቆይ እንደዚህ አድርጌ ልያዝሽና እንደሱ እንደሱ
ይደርስበት ብለሽ ነው ታዲያ። ዛዴ ሞቶ ነው የሚደርስበት። ወይኔ ልጄ
እዚያ ላይ ግን ሰው የተሰበሰበ ሰው ይታየኛል።
የለም።
ጉድ ተፈጠረ፣ ጉድ ተፈጠረ። እሱ ባለው ያያገረመው ልጅ ሙሉን ይዟት ጠፋ።
ምን ሊያደርጋት?
የከንፈር ወዳጃሞች ነበሩ።
ኧረ ጉዴ! ወይኔ እሱ ባለው፣ ወይኔ እሱ ባለው። እኛ ታገባለሽ አልተባልንም። እንዴት እሱ ምን ይሰራል? እሱ ጊዜውን አይጠብቅም ወይ? አብዬ እኔን ታገቢያለሽ አላለኝ? አንቺን ታገቢያለሽ አላለሽ? እና
ያንን ብሎ አይደለም ይዋደዳሉ እነሱ ሁለቱ።
ጉድ ሰራኝ አይደል? ገና ለገና የኔ አባት ትዳሪያለሽ ሲባል ሰምቶ ነው አይደል እንደዚህ ያደረገ።
አንቺ እንደሱ አይደለምማ።
ላገኘው ላገኘው።
ይኸውልሽ ምን መሰለሽ፣ እያገረመው እሱ ባለውን ካገኘው ይገለዋል።
የት ነው ያለው? ለምን?
እንዴት ነው ለምን ማለት ልጁን እኮ ነው ይዟት የጠፋ።
ወይኔ ጉዴ! ለካ እሱ ባለው የባላንጣችን ልጅ ነው የወደደ። እሱ ምን አቅለበልበው ሌላ ሰው ጠፋ። እንዴት?
አይ አሁን እሱን ልፈልግ ብሎ ሄዷል።
የት ነው የሚፈልግ?
የት ነው የሚፈልግ? እኔ ምን አውቄ ባውቅ አልሄድም።
ኧረ ወይኔ እሱ ቤት ፈልገው ፈልገው
ቤት ጠብቁ ነው የተባልን እኛ በቃ እንቀመጥ። ጠብቁ ነው የተባለ።
ፈልገው ምን እናድርገው? ካገኘው ይገለዋል። እሱ ባለው አሁን ሌላ ሰው ያጣ ይመስል እሱ ቤት ወይኔ እሱ ባለው
ኧረ ኧረ ሀገር ለቀዋል ተብሎ እናንተ እዚህ ኧረ ሙሉ ኧረ ኮት ኧረ ሱሪ አንቺ እሱ ሱሪ ያስረግዛል። እሱ ሱሪ አይለበስም የወንድ ሱሪ።
አንተ መጅገር ለዚህ ሁሉ ችግር አንተ ነህ እኮ።
እሱ ቤት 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 የምትባል እሱ ቤት።
ወይኔ ወይኔ ንብረት ሰው ወይኔ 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 አንድ ወንድሜ ወይኔ ወይኔ አፍርቶኛል። ወይኔ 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 ወይኔ።
አያታዴ አያታዴ እንዴ በሞት ያፈርሶን እንዴ በሞት ያፈርሶን ልጄ እኔ ልጄ ለምፈልግ እኔ ጸብ አልፈልግም። አያታዴ እንደው በሞት እንደው
ኧረ እባክሽን ኧረ እባክሽን
እንደው አፈርሶን ብያለሁ በልጅ አምላክ እንደው ልጄ ጠፋች ልጄ እንደው
ምን አድርግ ነው የምትሉኝ እናንተ ሰዎች? የኔ ወንድም ሴት እንደደረሰ ታውቃለሁ።
ኧረ ግን እናንተስ የምታውቁት ነገር ይኖራችኋል። እኔ ጸብ አልፈልግም።
ይኸውልሽ ታለም ውበት እኔ የማውቀው ነገር የለም።
ሰላም ነው የምፈልግ።
ይሄ ሁሉ ዱብዳ ነገር ይገጥመኛል ብዬ አላሰብኩም።
ምን ነው ምን ነው ማነው
ሲሳይ እሱ ባለው ደብድቦኛ ደበስ ወዱልኝ በስታችን አንድ አቻም የሆነ ወንድም አለኝ። ይሁን ይሄ ሁሉ ነገር ባውቅ ኩርጥምጥምቱን ብዬ አላስቀምጠውም ነበር።
ኧረ ያ ሁሉ ምን አስፈለገ? እኔስ ያ ልጅ አይደል ከዚያና ከዚህ እያወሰወስ ያጥላሁን የሚሉት ለዚህ አበቃኝ። የኖረ ጸብ ዛሬ ይጫራል። እንግዲህ ትታችሁት በቅቷችሁ የለ ይቅር ለእግዚአብሔር ተባብላችሁ የለ።
ይልቅስ እኔን እንደዚህ ከመለምን ልጆች የደረሱበትን ፈልጎ ማግኘት አይሻልም?
አጣኋት፣ ተንጓለልኩ ተንጓለልኩ። አውቃ ኧረ አያታዴ ኧረ መላ በለኝ። ኧረ እናንተ ኧረ ወድ
ምንም ነገር ቢሆን ከእኔ ልጅ ሞት ካልሆነ በስተቀር ከእኔ
ያው ጨነቀኝ።
ሙሉ አይዞሽ።
እንዴት ይሆናል?
እሱቤ አንተ እሱቤ
አንቺ እንዴት በዚህ የምትጠሪው? እንዴት እዚህ ስር ይገኛል ተብለሻል?
እና እንጂ እሱቤ
እኮ ነው የጠፋ ዕቃ መሰለሽ እዚህ ስር ለስር የምትፈልጊው?
አሁን ሰው አይደል እኔ እየፈለኩ ያለው እንጂ እሱቤ ልብ ኑሮት ሌላ ቦታ ይሄዳል። ከዚች አካባቢ አይርቅም። እንደው አሁን ውስጥ ገብተን ብንፈልገውም ወሻ ብዬ እኮ ምንም አይለን። እንግባ።
ገረመው ካገኘ ሰው አያደርገውም። ምን
ይበለው ይበለው የወብዳርሞች ይበለው። አሁን ሳናደኛ እንዴት ቆይ የእኔ አባት ታገባለች እነሱ ያገባሉ ሲባል ለመቅደም ፈልጎ ነው አይደለ የጠላቱን ልጅ ያገባ ይበለው።
አንቺ ቀልድ ነው እንዴት
ያገኘውና ደቁሶ ደቁሶ ይጥልልኛል።
አዎ በቀላሉ የሚደቁስ ሆኗል የሚመስልሽ? ይገሏል እኮ
እሱቤ አንተ እሱቤ እንደሞ ሌላ ቀልጄ ባገኘው እኔ ነበርኩኝ አናቱን የምለው እሱም ብሎ የኔ ወንድም እሱ ባለው እሱ ቤው
አንቺ ነው ውጭ አንቺ ኧረ ተይ እኔ ሰው አይስማሽ ተይ።
እየፈለግነው አይደለም
ቢኖር ነው እዚህ ጠርተሽ ይሰማሽ ነበረ።
ቆይ እንጂ እኔ ያልገባኝ ቆይ መጀመሪያ ያልገባኝን ነገር አስረዱኝ። ቆይ እሷ ተማሪ ናት፣ እሱ አይማርም እና እንዴት ነው የተገናኙ?
እንዴት እዚህ ስትመጣ ይገናኛል? አብሮ አደግ አይደሉ እንዴ? ኧረ ገዲያ ኧረ ገዲያ ኧረ ገዲያ ኧረ ጉድ ነው! ኧረ እድሌ ኧረ እድሌ ኧረ እድሌ ኧረ እድሌ!
ማን ነው? ኧረ ማን ነው?
ዋ የኔው አይደል ጥላሁን አይደል?
አንተ ጥላሁን ሆነ ነው ሆነ ነው።
እሱ ባለው መጥቶኝ በሱ ተሄዱላችሁ። የእሱ ባለውን ሱሪ ለብሳለች፣ ሙሉም አብረዋለች አሏች አብረው በሱሪ ሄዱ። አሁን በሱ ወረዱ።
ኧረ ነይ እስኪ አንቺ እና እሷ አርፋ ትምህርቷን አትማርም እንዴት?
እሷን ጠይቂያት፣ ስታገኛት ትጠይቂያታለሽ። እኔ እዚህ ጋር
ያልገባኝ እኮ ብዙ ነገር አለ።
አብዬም ይኸውልሽ አሁን ሊፈልገው ሄዷል። ከተገናኙ በቃ ሌላ ግጥሚያ ነው የሚፈጠር።
ከማን ከእሱ ቤት ጋር ነው
እንደውም ምን እንደሚሻል ካያገረመው ጋር።
ግን እሱ ቤን ግን አደቡን ቢያስገዛው ግን ሙት የውብዳር ግን ጥሩ ነበር።
አንቺ ወንድምሽ አይደል አንደኛሽ እንደዚህ የምትይ ምን አይነት ሰው ነሽ ግን አንቺ?
እሱ ተመቅኝቶን አይደል እንዴት ቀድሞ የሚያገባ?
ይሄ መመቀን ነው
እና ምንድን ነው? እሺ ልጅት አርፋ የምትማረውን ቀድሞ እንትን ሊያገባ የሆነ ሆን ብሎ አይደለ ነው። ገና ለገና የአይኔ አባ ላግባ ብላዋለች አብዬን እሺ ብሏታል አብዬ ብሎ አይደለ ነው። አንቺ ነሽ እና እንደዛ አድርጎ ይሆን አይደለ? ምን መልስ የለሽም። አየሽ እሱ ቤ
አትሁኝብኝ። ኧረ ተይ ውጪ ነው የምፈልገው። እሱ ባለው ነው ውጪ።
እኔ ምን እያደረኩ ነው
እኮ አንቺን ይዤ መምጣቴ እኮ ነው። ምን ብቻዬን ብፈልግ
እኔ እንደውም ወደዛኛው ሂጅ በዛኛው በኩል ቡላ ትፈልጓለሁ።
አንቺ በኋላ ደግሞ አንቺን እንፈልግ
እና ታዲያ
ማንን እንጠይቀው? እዚህ ሰፈር ማን ሰው አለ?
ይኸውልሽ አሁን እንደሚታየው በቆሎ ብቻ ነው እዚህ ውስጥ ያለና ሌላ ማንም የምንጠይቀው ሰው ስለሌለን እየገባሁ ርምስምስ እያልኩ ውስጥ ድረስ ይኸው አንድ ቦታ ይኸው
እነሱ ሳይገኙ አሁን እህል እኔስ እናንተ በዚህ በጎድ ቤሉም ገብተው እንዳይሆን እሞች አይተዋቅም።
እንደው ርቀው ሄደዋል ነው የምልሽ። እኔ
እንደው ጢሻ ለጢሻ የተኙ እንደው እና በዚህ ሰዓት አትሄዱ ብለሽ ነው እዚያው ለዚሁ ነው የምንጎተፉ ነው የምልሽ።
እናንተ
እኔስ እንደው ደርሶ ማለክለክ እንደው ደርሶ እኔስ
ምንድን ነው ማለክለክ?
ማለክለክ ማለት
እንደው ግን ቆንጥጣችሁ አታሳድጓትም ልጃችሁን?
ምኒቱ ነሽ ደግሞ
ምነሽ ስትር አድርጋችሁ ብታስቀምጧት።
ምኒቱ ነሽ ደግሞ ምን አገባሽ?
ምንድን ነው ምኒቱ ነሽ ማለት? የወንድም መሰለኝ የጠፋ።
የጄ ይኸውላችሁ በዚህ ይሄ ደም ይደርቃል ብላችሁ ትሆን አታስቡ።
እንዴት ነው ይሄ ደም ይደርቃል?
ሆን ብላችሁ ነው።
ሆን ብላችሁ እናንተ የነገር ማናሻ ነው እንጂ ደግሞ እሷን የላካችኋት።
አባብለሽ አምጡ ብላችሁ
ነገር ማናሻ ነው። እንዲያውም ሲጀመር እሱ ለእሷ የማይመጥን ሰው ነው እንዲያውም የነበረ።
አዎ አትመጥነውም፣ አትመጥነውም፣
እሷም ቢሆን እንዲያው እንዲገናኙ
አትመጥነውም።
ሆን ብላችሁ ግን አባብላችሁ አታላችሁ አምጡ ብላችሁ የላካችኋት።
ይሆናል መስሏችሁ፣ ይሆናል መስሏችሁ ብንሰው እኛ ብንበደል እንበደል ይቅርብን ብለን ብንቶ ብላችሁ በልጄ በኩል ደግሞ መጣችሁብኝ።
እናንተ ናችሁ።
በልጄ በልጄ
ቢሆንና ልክ ይሄ ነገር እንደው ቢጋቡ
ቢጋቡ ቢጋቡ
ማን የሚጋባ?
ማን
የጠፉት
አንቺ የእነሱ የማይፈልጉት
አይሻልም?
እኛማ ቢጋቡ እኔማ ነገር ቢቀዘቅዝ ጠልቼ ነው እንደ ሌላ እንደ መጥፎ ነገር እየተደረገ ይሄን ያህል እየተሰቃየ እናንተ ተሰቃያችሁ፣ እኛ ተሰቃየን።
እኮ ገና
ግን አሁን እሷ ናት እኔ ሲመስለኝ እሷ ናት ያስጠፋች።
እትዬ አሁን እሷ ይሄ ዘር ሲፈጥሩ ደግሞ ይደርቃል ብላችሁ ነው ያስጠፋችኋቸው። ዘር ይፈጥራሉ ብላችሁ ይገዳደማሉ፣ ይተኛሉ ብላችሁ ነው። እኔ ዘር ቢፈጥሩ ምን ያልተወውም።
ዛሬ እሷ አይደለም ወይ ዛሬ ተከትለው ሄደች። የኔ ልጅ እንደው ተከትለው ሄደች።
አልተከተለችም፣ አሁንም እኮ እኛ
እሷ ናት እኮ አባብላ የወሰደች።
አሁንም እኛ ላይ ነን። ሌላ ነገር እንዳይፈጠም ፍለጋ ላይ ነን።
ወርቅ የመሰለች አበባ የመሰለች ላጭለት እንድታር ዛሬ ነገ እያልኩ አይደል ቁጭ ብዬ በአንድ ጎን ይኸው ጠልፎ ወሰደችብኝ።
አዎ የተሻለ ሰው ሲያገኙለት ደግሞ ያችን አንድ አይውል ደግሞ
እናቴ
ይሄ ደግሞ ሞላጋ ሙያ የለሽ ሞላጋ ደግሞ
ደግሞ እሷ ስትሆን ደግሞ
በዋል ፈሰስ
ህፃን ልጅ ይመስል እሱን ፍለጋ እሱ አርፎ ቤቱ አይቀመጥም። እንዴት አሁን ሳለበዛው እሱ ቤ እሱ ቤ
እሱ ባለው መተኝ ሄዶ ነው እንጂ እናንተ ወንድም አይደል እሱ ባለው
እሱ መቼ መቼ
መጥቶ ነበር?
አሁን
እና ቤት ሄደ።
በዚህ ነው ሄደ።
እርግጠኛ ነው እሱን ነው
በዚህ ነው ሄደ።
እና ተከል እንጂ አንተ እዚህ ምን ትሰራለህ? እንሂድ።
ተይ እባክሽ እንግዲህ
ይቺ ደግሞ ደርሳ እንደው
ዋይ እንግዲህ አንቺ ደግሞ ምንድን ነው? እሺ ምን እሺ የምትይ ደግሞ አንቺ ምንድን ነው?
አትብላሉ በቃ
ዛሬ ልጅ ስለጠፋች ነው። ልጅ ስለጠፋች እኔ እንታይ ስትይ ነበር። አየሽ ቅመሻት።
ዝም በይ።
ቅመሻት።
አሁንም ቢሆን ይኸውልሽ ጉዱ ራሳችን ላይ ነው ያለ።
ጉዱ ራሳችን
ጉዱ ራሳችን ላይ ነው። ከኛ ቤት አይወጣም፣ ከዚህ ቤት አይወጣም።
ልክ ነሽ። አዎ ጉዱ እናንተ ላይ ለምን መሰለሽ የኔ ልጅ አጠፋችው የአንቺ ልጅ ናት። ልክ ነሽ። ጉዱ ራሳችን ላይ ነው ያለ። አዎ
የማታውቂው ነገር አለ ትያለሽ ማለት እኔ 5 ዓመት ሙሉ አፍኜ የያዝኩት ትልቅ ሚስጥር አለ።
ምንድን ነው እሱ?
ምንድን ነው ልማችን?
ምን ሆናችሁ ነው?
ያው ሚስጥሩማ ያየሽን ባስለሽን አያት አልገደለውም። አዎ አልገደለውም።
ማን የገደለው? ማን የገደለው? ማን የገደለው? ማን የገደለው?
አየሽ ቆይ ተረጋጊ።
ልጅሽ ልጇ ስለጠፋች
ተናገር። ያየሽ
ማን የገደለው?
ሲሳይ
ነው። ምን አገኘ ብሎ ምን አገኛለሁ ብሎ ነው የገደለው?
እግዚኦ እግዚኦ እግዚኦ!
የቀበለው ወራት ጊዜ 150,000 ብር ስጠኝ አላለውም?
እና ቢለው እና ሰካራም ነው ብሎ እና እሱ ነው የገደለው ማለት ነው።
እምቢ አላለውም? ቆይ ልንገርሽ፣ ቆይ ልንገርሽ፣ ቆይ ልንገርሽ።
ተናገሪ።
የሰርጉ ጊዜ የእናቴንና የአባቴን ንብረት ሊቀማኝ ነው እምቢ ያለኝ ብሎ የሰርጉ ጊዜ አያታዴ ወደ ላይ ሲተኩስ እሱም በጎን በጎን አሾልኮ የመጣው ሲሳይ ነው።
እስከ ዛሬ አልተናገርሽም እኮ ነው። ያልተናገረች እስከ ዛሬ
ዛሬ አንቺ ልጅ ሲሰቃይ
አንቺ በእስር ቤት ወንድሜ ሲማቅቅ ዝም ብለሽ ከረምሽ።
ጉዳችንን በጉያችን
ዛሬ ጉድሽን አወጣሽ።
አየሽ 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 የሚሰራው ስራ
እስቲ ቆይ
ገዳዬን ሳበላ ኑሬ
እኛን ስታሰቃዩ ነው የኖራችሁ።
እናንተ ጉደኞች፣ እናንተ ጉደኞች ምን ትናገር? አሁን ነው የሞትኩ። አሁን ነው በቁሜ የሞትኩ።
እና ጉደኛ
ገዳዬን ሳበላ ኑሬ፣ ገዳዬን ሳበላ ኑሬ።
5 ዓመት ሙሉ ልጄ ሲሰቃይ ነው።
ግን ይኸው አያችሁ አይደለ?
እውነት እናትሽ መውጫ አያጣም። አየሽ እናንተ ግን መሰሪዎች ወይ
ወጣ
ምን አይነት ሰው ናችሁ?
ማለት
ምን ብዬ ልናገር? ወንድሙን ወንድሙ ገደለ።
ለወንድምሽ አግዘሽ፣ ለወንድምሽ አግዘሽ። ወይኔ ጉድ ይዤ እና ምንድን ነው የሚሻለኝ? እናንተ ምንድን ነው የሚሻለኝ?
ተረጋጊ።
ምንድን ነው የሚሻለኝ? ሲሳይ አሁን እናንተ ታደሰን ስሆነጅል ኑሬ፣ ታደሰን ስሆነጅል ኑሬ።
በቀደም እኮ ገድሎት ነበር ገረሙት።
አታባቱን ያለውን ሲሳያ አት ያለ ሲሳያ እስቲ ለቃቁኝ፣ እስቲ ለቃቁኝ፣ እስቲ ለቃቁኝ።
እንዬ ጉድ ሆነናል።
ምንድን ነው ምንድን ነው ምንድን መጣ?
ያልሰማሽው ጉድ? ያልሰማሽው ጉድ? ሙሉና እሱ ባለው ተያይዞ ጠፉ አሉ።
ኧረ እባክሽ ውይ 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 ውይ!
እሙች ለካ ሲባል የነበረው ነገር ሁሉ እውነት ነው።
አየሽ፣ ይሄንን መስርተው ኖሯል። ሁለቱ መስርተው ኖሯል። አዎ
ኧረ አሁን እንዴት ነው የሚሆን? እንዬ እንዴት ነው የሚሆን አሁን?
እኔ ይሄ መለው የት ነው የሚገኝ? እንዲህ አይነቱ
እኔ ምን አውቄ፣ ሙሉና እሱ ባለው እኮ ነው ያልኩሽ።
ወይ ጉድ እናንተ! ምን መከራ ነው እናንተ! አንዳንድ ጊዜ የሚመጣው ነገር አደራሽ። እሺ እናሳ
እና ተያይዘው ጠፉ አሉ እነሱም።
ምንድን ነው ምንድን ነው ምንድን ነው? ምን ሆነህ ነው?
እሱ ባለው መቶኝ። እሱ ባለው
መቼ ምን ከን የመታ?
ዛሬ አይኔን ነው።
እና አይንህን ቆርጦሃል?
የት አግኝቶ?
ሙሉና እሱ ተያይዘው ጠፉ።
መጥፋቱንማ ሰምተናል።
አዎ ሄዱ። በዚያ ሲሄዱ እኔ አትሄዱም ብዬ መንገድ ላይ ሳግድ።
አንተ ምን አግብቶህ ምን አግብቶህ? ስራ መስራት ነው እንጂ አንተ እዚያ ውስጥ እዚያ ጣጣ ውስጥ ምን አግብቶህ?
እንዴት ነው እንዬ እዚያ ቤት መደፈር አያሳስበኝም?
መጀመሪያውንም እንደው አልነገርኩህም አልተመቸኝም እንጂ እንዴ አንተ ምን ጨንቆህ ነው?
የምበላበት የምጠጣበት ቤት እኮ ነው እንዬ።
እና ቢሆን
እና እያ ሲደፈሩ እኔ ዝም ብዬ ላይ
እና በማይሆን ነገር ውስጥ ዝልል ብለህ ትገባለህ። ስራህን ትተህ
ወይ መንጥቆ ማምጣት ነው እንጂ እንዴት እዚያው ሆኜ ስራ እየሰራሁ
ብለህ እሻልኩኝ ወይ እዚያ አደገ እንትን ብለህ
ዞሮ ዞሮ ሱሪውን አልብሶ እሱ ባለው ሱሪውን አልብሶ ሙሉን ይዟት ሄደ።
እግዚኦ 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 እግዚኦ! አክታዴ አክታዴ
ተገኙ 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 ወይ እንኳን አብሮ ደስ
እንኳን ደስ አለህ። ነፃ ወጣ ልጄ፣ ነፃ ወጣ ልጄ፣ ነፃ ወጣ ልጄ፣ ነፃ ወጣ ልጄ፣ ነፃ ወጣ።
ምንድን ነው?
አንተ ያንን እንትን
እንትን አልገደልከውም። ያየሽን ባል
አንተ አልገደልከውም ስለሽን አንተ አልገደልከውም።
አንተ አልገደልከውም። ወንድሙ ሲሳይ ነው የገደለው።
እናንተ እሱ ባለው በመጥፋቱ እንደው ቅንጭላታችሁ ዙራል።
ልሙትልህ ታዲያ እናትህ ልሙትልህ ታዲያ የሙት ወዳጁ ታዲያ የሙት ወዳጁ እራሳቸው አወጡት ሲያነዛቸው።
ማን ነው እንደዚህ ያለ?
ውበትና የእህቱ ታምር እህቱ
ታምርና ውበት እኛ አይተናል። አያታዴ ሽቅብ ሲተኩስ በጎን በኩል እንዲህ አድርጎ 150,000 ብሩን ብሎ የገደለው አሉ።
150,000 ብር አበድረኝ ብሎት ኖሯል ለካ። አልሰጥህም ሲለው ሌላ ንብረት ሊወስድብኝ ነው ብሎ ይልህ
እኮ ዛሬ ነው የሚመሰክሩ።
ዛሬ
ስንት ነገር ስሰቃይ በእስር ቤት ስንት ስሰቃይ እኔ ተው እኔ ሽቅብ ነው የተኮስኩ ተውኝ አልገደልኩም ብዬ ስል
እና እኔ እሷ መሄዱ አይደለም አንተስ መመታትህ ነው ወይስ ሁለቱም? አንተ ምን ቤት ነህ?
ምን ቤት ነህ አትበይኝ እንዬ። እኔ እዚያ ቤት ልጅ ነኝ። በቃ ምን ይጎለኛል?
ልጅ ነህ። ለስራ ነው ልጅ መሆን ያለብህ። ለነገር ነው፣ ለተንኮል ነው፣ ለሌላ ነገር ነው።
ለእነሱ የመጣው ነገር ሁሉ እኔን ያገኘኛል። ስለሚያገኘኝ አብሬ መመከት፣ መፎከር፣ ማገዝ አለብኝ።
ናና ቤት ተቀመጥ ተብለህ የለ እንደውስ መጀመሪያ
እንዲህ ልትሆንልኝ ነው የላኩህ እና አሁን አይን ፈሰሰ፣ አይን ፈሰሰ።
እንዬ መመታት እኮ የሚያናድደው ይዟት ሄደ ነው እኮ የሚለው።
ሙሉን ሱሪ አልብሶ ወንድ አስመስሎ
እና ምንድን ነው እሷን ወሰዳት አንድ ነገር። አንተ ምንድን ነው የዚያም ውስጥ ቁርቋሪህ?
ቤታችን ተደፈረ፣ የበላሁበት የጠጣሁበት ቤት ተደፈረ። እንዬ እዚያ እኮ አንቺም እኮ እናት እኮ ነሽ፣ ተጠርተሽ መጠሽ በልተሻል እኮ።
ያንን ተውና ያንን ተውና
እና ቤቱ እና እንግዲህ
ያንን ተውና አንተ የገባህበት ነገር ምንድን ነው ንገረኝ። ያለህን ጉድ ንገረኝ። እዚያ ቤት
እኔ ምን ጉድ አለኝ እንዬ?
ጉድ ቢኖርህ ነው እንጂ እንዲህ የሚያደርግህ በማያገባ ገብቶ ስራ ብቻ ነው ስራ ብቻ ነው ያንተ ስራ።
የምታለቅስ ሄደችብኝ ብለህ አይደል የምታለቅስ?
እሷንም ወዶልኛል።
እንዴት ነው የምትሉ እናንተ?
እኔ እንደው በት የለሁበት።
እሷንም ወደሃት ነው ወደሃት ነው
እንዬ ተይኝ ተይኝ፣ ሄዳለች። አሁን እኔ የኔ መውደድ ምን ዋጋ አለው? ዋጋ የለውማ።
መቼም አላለፈልኝ ሰርተህ ታመጣለህ ብዬ አላለፈልኝ። ሌላ ነገር ውስጥ ገብተህልኛል። ጉዴ ጉዴ፣ የኔ ጉድ ጭምር ሆኗል እንጂ ምን ዋጋ አለኛ?
ማን ጆሮ ሰጠህ?
ግን መጨረሻውን እሱ የላይኛው ያያል። አየሽ ያያል ፈራጁ መጨረሻውን፣ እውነተኛ ፈራጁ ሰው አይደለም። እውነቱን ፈራጁ ግን አየህ ዛሬ ቢዘገይም አወቁት።
በቃ ዛሬ ግን እንኳን እሱ ባለው እንኳንም ጠፋ እንኳንም ጠፋ።
እሱ ባለው አልተገኘም እና ምን ትሰራላችሁ?
አልተገኘም እኮ።
እንፈልገዋለን።
እንፈልገው አንድ ነገር እንዳይሆንብን ይዘን እውነቱ ወጥቶልናል። ጉዷ ፈላጊ አዳሜ።
መጣችኋቸው? ምን የት አሉ እነሱስ?
እነሱን ብናገኛቸው ይዘናቸው እንመጣ ነበር።
እና እናንተ እንዴት እና እሱ ቢያልመጣም እዚህ
እሱ ቤት እንደው የመጣ ሰውስ መች አለ?
እሱ ቤት እንደው ምንም አልመጣም።
ይዛችኋቸው አብራችሁ ትመጣላችሁ ብዬ ነው እንጂ አላገኘናቸውም፣ ጠፍተዋል።
እሱ ቤት ጠፍቷል።
የት ነው የጠፋ?
የት እንደጠፋ ታወቅንማ አልጠፋም እኮ ማለት ነው።
ሙሉን አታውቂያትም? እየገረመው ልጅ ማናት ደግሞ ሙሉ?
ቁጭ በይ ቁጭ በይ፣ አትደንግጭኝ።
እዚህኛ ሰፈር እዚህ
ደንግጠን ምንም
እዚህ ታች አያገረመውን አታውቂውም?
እና እሺ ምን ሆነ?
ባለፈው እንደውም መጥቶ እሱ ቤት ያስጠራው ከእሱ ልጅ ጋር እሷን ይዟት ጠፍቷል። እሱ ባለው
እኔ እኮ አሁን ምን እንደነደደኝ ታውቂያለሽ? እኔ ሳላገባ ገና ለገና የአይኔ አበባ ላግባ ብዬ ብላ ጠየቀችው ብሎ አስቦ እሱ እሷን ይዞ መጥፋቱ።
አንቺ እንደሱም አይደል አልኩሽ።
ምን ጉድ ተፈጠረ?
ዝም በይ አንቺ ሞኝ ነሽ፣ ዝም ብለሽ ሞኝ ነሽ። አሁን እኮ የሚያሳዝነኝ ምንም ነገር ምንም አዲስ ነገር አለመኖሩ።
እንደው የዚህ ቤት ጉድስ ምን አይነት ጉድ ነው እናንተ? እንደው የተወሳሰበ ነገር አንድ ይበዛል፣ መሯሯጥ ብቻ ምንድን ነው ግን?
እኛም እንደዛ ነው የተወሳሰበብን። አሁን የምመክርሽ ምክር ምንድን ነው?
ኧረ ምኑን መከርሽ?
ይኸውልሽ ልንገርሽ፣ የዚህ ቤት ጉድ ውጥንቅጥ አያልቅም እና ዝም ብለሽ አንቺም ወደ መጣሽበት ወደ ወገኖችሽ ሂጂ።
እንዴት ደግሞ ምንድን ነው እንደዚህ?
እኔ እዚሁ ስብስብ
ዝም ብላ ነው ዝም በይ
ብዬ ነው እኔ።
እናንተ ልጆች አልመጡም። አሁን አልመጣችም።
አሁንም ሊነግሩኝ ነው።
ምንድን ነው?
አልመጡም።
አንቺ ልጅ ምንድን ነው እንደዚህ እንስፍስፍ ያደረግሽ ለወሬው?
እሱ ባሉ ላይ ተሿ
የለም እትዬ አልማዝን ፈልጊያት ነበረ።
ኧረ አልመጡም። እትዬ አልማዝ የለም ምን የለም ማንም የመጣ የለም እናቴ። እነሱም ሊያመጧቸው ነው ብዬ ብቻቸውን መጡ። እነሱም ሊያመጧቸው ነው ብዬ ብቻቸውን መጡ። ሄደው መሯሯጥ ብቻ ነው። ምንም ውጥንቅጥ ውስጥ ነው የገብቼ
እናንተ ታለም ዝማ
እናንተ ታውኝታ ደግሞ አሁን ተይትሉኝ እናንተ ጉደኞች፣ እናንተ ጉደኞች ጉዳችሁ ያልቃል።
ተገኘችው ውበት
ወንድማችሁን ገላችሁ እኔን ተሰውሰው ታነካኩኝ። ኧረ እንደው ጉደኛ ናችሁ!
በቃ ጭራሽ
ኧረ እንደው ጉደኛ ናችሁ! ኧረ ጉደኛ ናችሁ! ኧረ እንደው ምንድን ነው የማያውቅ? ወንድሙን ወንድሙ ሲገድለው አያውቅም አያውቅም ወይ?
ኧረ ያሱት ችግር ይበቃኛል እባካችሁ። ሌላ ነገር ምንድን ነው ምንድን ነው?
አንተ እንዲያው ምን አድርጓችሁ ነው ያን የመሰለ ወንድም የገደላችሁት? እንዲያው ምን አድርጓችሁ ነው? ምንስ ብትነግሩኝ፣ ተሆነ በላይስ ብትነግሩኝ፣ ተሆነ በላይስ ብትነግሩኝ።
እናንተ
እውነቷን ነው
ሞነሽ ነው ውበት ደግሞ እንደዚህ አንቺ ደግሞ
እኔ ስንቱን ስቃባ
እውነቷን ነው እያልሽኝ እኮ ነው።
እውነቷን ነው።
ምንድን ነው እውነቷን?
ታደሰን ያላበሰው
ያውቅ ነበረ።
ምንድን ነው እሱን የምታውቂ?
እንዳትጋጩ እንዳትተላለቁ ወንድማማች እንዳይጋጭ ብዬ ነው እንጂ ይሄን ሁሉ ሚስጥር 5 ዓመት ሙሉ አውቅ ነበረ እንዳልናገር ግራ ገብቶኝ፣ አሁን ይሄ ነገር ሲከሰት እውነቱ መፈንዳት አለበት ብዬ ነው።
ምንድን ነው የምታውቂው? የምታውቂው
ነገር የገደለው ስለሽ
እናንተ
ምን ማለት ነው ደግሞ?
አላውቅም ነው
እንዴት ነው ወንድሙን የሚገልሱ?
የማላውቅስ
ነው ገና ጠፋችና ይረጋጋል ብላችሁ ነው የምትሉ?
የማላውቅስ እኔ
እንዴት የማይሆን ነገር ትረጋጋለች? የማይሆን ነገር አወራለሁ።
እናንተ ምን ብትነግሩኝ? ታደሰን ያለ መሰከረች እኮ እሷ።
እንዲህ እሷም እንዲህ ከሚመላለሱ እግሮታ የሚቀጥል ዓለም ላይ እንደሆነ አዲስ ነገር የለም፣ የታወቀ ነው። እና ስለዚህ ዝም ብሎ ሚስጥሩን ለምን ለእኔ ነግረውኝ ወይ ብሎ አይሄዱም።
አዎ ለአንቺ ሚስጥር መስማት አዲስ ነገር ካልሆነብሽ ብትተይው ምን አለ? ለእሷ ነው
ደከሙ ብዬ ነው።
እስኪ እንደው ቁጭ በይና እስኪ ሁሉንም ነገር እንደው ንገሪኝ።
የለም እናቴ።
እኔስ ግራ ገባኝ። እንደው አንቺ
ተይው፣ እኔ ለእናንተ የሚነገር ሚስጥር ምንም አልያዝኩም።
እታለም ዝም እኔ እኮ ልንገርሽ፣ ይኸውልሽ እንዲያው እኮ አሁን እኮ ለእንዬም ብትነግሪያት ማታ እንዬ ስትመጣ እንዬዋ ንገሪኝ እስኪ ብዬ ስነግራት እሷም ለእኔ ትነግረኛለች
የትልቅ ሰው ወሬ ነው። ይሆናል።
ቆይ ምን ፈልጎ ነው እንዴት ሲሳይ የገዛ ወንድሙ ላይ እንደዚህ አይነት ተግባር የሚፈጽም?
150 ብር ፈልጎ የጠየቀውን ከዛ እኔ ልነግርህ ስመጣ ደግሞ ገድዬ
አይስለሽ አይስለሽ ሙታ ያይሙት አይሰማል። አይስለሽ ደርሰህ ያላወቅክ ስትመስል ደርሰህ
መፍትሄ መፈለግ ነው።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣
ሰውየውን ያላበሰው ያላበሰው ተነስ እንግዲህ ተነስ እንግዲህ።
ላበን ብትነግሪው እሱም ይነግረናል። ዝም ብሎ ተርፉ ቂም መያያዝ ነው።
ይሄ ቂም ያስይዛል።
ተሆነ
ወሬ ከመውደድሽ የተነሳ
አንቺ እያለማ እንደው ቁጭ በይ ምን ቂም አለው አውሪኝማ ለእኔ።
የለም የለም፣ የምነግራችሁ ነገር የለም።
ለእሷ
የትልቅ ሰው ወሬ ነው። በመጣች ጊዜ እመጣለሁ።
እንግዲህ ሳይመላለሱ
አሁንም በመጣች እያለችም ትሄድ እሷስ ብትነግረኝ ምን አለ?
ወይ እሱ ባለው ያለበትን ፈልጉልን እዛው እግረ መንገዶትን እንዴ።
ሙሉ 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 አንቺ ሙሉ፣ ኧረ ሙሉ ሙሉ፣
ኧረ ወይኔ፣ ኧረ ወድሌ፣ ኧረ ወይኔ፣
አቤት ወይ ሙሉ ሙሉ
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ወይኔ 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 ወይኔ
ሙሉ አቤት በይ ሙሉ፣ አቤት በይ፣ አቤት በይ ሙሉ፣ ወይኔ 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 ልጄ፣ ወይኔ ልጄ ሙሉ፣
ወይ ሳቴ፣ ወይ ሳቴ።
ሙሉ ወይኔ ልጄ
ምኑ ነው እናንተ? ምንድን ነው?
ወይኔ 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 ወይ እሳቴ ወይ እሳቴ ወይ እሳቴ እጄን በእጄ እጄን በእጄ ወይኔ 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 እጄን በእጄ በላሁት እጄን በእጄ። ወይ ጸጸቴ